Okay guys፣ እንዴት ናችሁ? ዛሬ እንግዲህ በ part 1.2 ላይ ስለ TradingView አጠቃቀም እና እንዲሁም በመጨረሻ ደግሞ news ኦች እንዴት ነው የምናየው፣ እንዴት ነው የምንጠቀመው የሚለውን ማሳያችሁ ይሆናል። TradingView አጠቃቀም በስልክም በ PC ም እንዴት አድርገን ነው መጠቀም የምንችለው የሚለውን አሳያችኋለሁ። Intermediate part 1 በሁለት ተከፋፍዬላችኋለሁ ቪዲዮ እንዳይረዝም። Part 1.1 ስለ demo account አከፋፈት ነው። እሱን ቪዲዮ ሰርቼ ለቅቄላችኋለሁ። ስለዚህ በዛሬው ቪዲዮ እንደነገርኳችሁ TradingView እና ስለ news ኦች እንዴት እንደምናይ በሁለቱ ርዕሶች ላይ ነው ማሳያችሁ። ስለዚህ እስከ መጨረሻው አብራችሁን ቆዩ።
Dave's Empire.
Okay፣ መጀመሪያ web browser ኣችሁ ላይ ትሄዳላችሁ። ከዛ TradingView ብላችሁ search ታደርጋላችሁ ማለት ነው። tradingview.com። ከዛ የመጀመሪያ website ይመጣላችኋል TradingView ብሎ፣ እሱ ላይ ትገባላችሁ። ከዛ ወደ እንደዚህ አይነት website ይወስዳችኋል። So ስለዚህ መጀመሪያ ምንድን ነው የምታደርጉት? እዚህ ጋር የሰው ምልክት አለች፣ እሷን ትነካላችሁ። Account መክፈት አለባችሁ። እኔ already ስላለኝ login ነው የማደርገው። እናንተ ግን sign up አድርጋችሁ account ከፍታላችሁ በኢሜይላችሁ ማለት ነው። ስለዚህ ይህን ያክል process የለውም፣ ቀላል ነው። Email ና password ብቻ ታስገባላችሁ። ከዛ መጨረስ ነው account ከፍታችሁ። ስለዚህ እነካዋለን ይህን የሰው ምልክት ያለበት። ከዛ sign in ትሉታላችሁ። ስለዚህ sign in ያው already ለከፈትን ሰዎች ነው። እኔ ስላለኝ account sign in ማድረገው ያው በኢሜይል እና password ኤን አስገባለሁ የከፈትኩበትን፣ በሱ login አደርጋለሁ ማለት ነው። Account ያልከፈታችሁ ደግሞ ከዚህ በፊት እዚህ ጋር ነው ከታች "Don't have an account" ብሎ sign up ይላችኋል። እሱን ትነካላችሁ፣ ያስመርጣችኋል። በጉግል በኢሜይላችሁ ይላችኋል። ያው በኢሜይል ነው በብዛት sign የሚያደርገው አብዛኛው ሰው። ስለዚህ ኢሜይላችሁን ታስገባላችሁ። ከዛ የምትፈልጉትን password ታስገባላችሁ። ይህን captcha ትሞላላችሁ፣ "I'm not robot" ብላችሁ ከዛ create account ትሉታላችሁ ማለት ነው። ከዛ እንደዚህ account ትከፍታላችሁ። እኔ already ስላለኝ ያው sign in ነው የማደርገው ማለት ነው። እዚህ account ኣችሁን መክፈታችሁን እንዳትረሱ፣ ያለበለዚያ ያስቸግራችኋል መሀል መሀል እያቋረጥባችሁ። Okay guys፣ አምጥቶልኛል sign in አድርጌ። እዚህ እናንተም account ከፍታችሁ ሲጨርሱ እንደዚህ ያመጣላችኋል። ስለዚህ እንደዚህ ካመጣልን በኋላ ወደ ነው የምንሄደው፣ ቀጥታ chart ኣችን ለማየት ነው የምንሄደው። ስለዚህ የምትፈልጉትን የ currency ወይም pair chart ለማየት market የሚለው ጋር ቀስቱን ታደርጋላችሁ። ከዛ ከስር እንደዚህ ያመጣላችኋል። ከዛ እዚህ ጋር ትመርጣላችሁ የምትፈልጉትን ማለት ነው። የስቶኮች፣ የክሪፕቶዎች፣ የፎሬክስ፣ የኢንዲሶች የትኛውን chart የምትፈልጉት ብሎ ያስመርጣችኋል። እኛ ያው በ indices ኦች ነው የምናየው ብያችኋለሁ። ስለዚህ indices ኦች ጋር እናደርገዋለን ቀስታችን፣ ከዛ እንመርጣለን ማለት ነው። እዚህ ጋር ካሉት indices ኦች ውስጥ ከፈለጋችሁ እንዳለ indices ኦች all indices ብላችሁ፣ እዚህ ጋር ከሌለ የምትፈልጉት indices all indices ብላችሁ ወደ ሌላ tab ይወስዳችኋል። እዛ ላይ ያስመርጣችኋል ማለት ነው። ስለዚህ እኔ ዛሬ ማሳያችሁ በ S&P 500 ነው። ስለዚህ S&P 500ን click እናደርጋለን። Okay፣ ከዛ ወደ እንደዚህ አይነት tab ይወስዳችኋል። ስለዚህ S&P 500 index አምጥቶልናል። ስለዚህ see on Superchart እንለዋለን። ከዛ እንደዚህ እንግዲህ chart ኡን ያመጣልናል ማለት ነው። የ S&P 500 chart ያመጣልን ማለት ነው። ስለዚህ TradingView ላይ እንደዚህ ነው የሚያሳየን chart ኡን። እዚህ ጋር የተለያዩ tool ኦች አሉ የምንጠቀምባቸው፣ የምንስልባቸው ምናምን። እዚህ ጋር ደግሞ ቁጥሩ ጋር ቀስታችሁን ታደርጉና እንዲህ ወደ ታች ታደርጉት ቁመቱን ትቀንሳላችሁ፣ ወደ ላይ ስታደርጉት ታረዝሙታላችሁ ማለት ነው። ስለዚህ ቁመቱን ማሳጠርም ማርዘም ትችላላችሁ chart ኡን በዚህ እያንቀሳቀሳችሁ ማለት ነው። ሌላው ደግሞ እዚህ ጋር ከላይ በኩል time frame አላችሁ። የምትፈልጉት time frame 15 minute ነው፣ 1 hour ነው፣ 1 day ነው። የምትፈልጉትን መምረጥ ትችላላችሁ። Time frame። ስለዚህ time frame የምንመርጠው እዚህ ጋር ነው ማለት ነው። ስለዚህ ይህን እዚሁ ተውት፣ 15 minute ነው የምንመርጠው የምንጠቀመው። እዚህ ጋር ደግሞ indicator ኦች ናቸው። Indicator ኦች ከፈለጋችሁ ምናምን አሉላችሁ። እኛ አንጠቀመው indicator፣ ስለዚህ ምንም አያደርግልንም። እዚህ ጋር ደግሞ candlestick candles የሚል አለ። እዚህ ጋር ያው chart ኡ ላይ የሚያሳያችሁ በ candle ያሳያችሁ ወይስ በሌላ አይነት ትመርጣላችሁ። ያው አሁን በ candle ነው የሚያሳየን። አረንጓዴ፣ ቀይ candle ኦች አሉ። በእነሱ ነው የምንፈልገው። ከፈለጋችሁ በ line የሚፈልግ ካለ በ line ማድረግ ይችላል። እሱ የእናንተ ምርጫ ነው። ግን እኛ የምንጠቀመው candle ነው። Candle ብቻ ነው፣ ያው እንድታውቁት ብዬ ነው። Okay፣ በዚህ በኩል ደግሞ የተለያዩ tool ኦች አሉ የምናሰምርባቸው እንዳልኳችሁ። ስለዚህ ተራ በተራ ላሳያችሁ። የመጀመሪያው እዚህ ጋር ቀስት አለ። እዚህ ጋር ስታመጡት ትንሽ ቀስት አለች። እሱን ስነኳት ያመጣላችኋል ዝርዝሩን የ line አይነቶች። ስለዚህ የመጀመሪያው trend line የሚለው ላሳያችሁ። ትመርጣላችሁ። ከዛ በኋላ chart ኡ ላይ ሄዳችሁ ቁጭ ማድረግ ነው። ከዛ እንዲጎትታችሁ ወደዚህ መውሰድ ነው ወደፈለጋችሁበት ወደምታሰምሩበት ማለት ነው። Okay፣ ከዛ በኋላ line ኡን ነካችሁ በኋላ እንደዚህ ያመጣላችኋል። እዚህ ጋር edit ማድረግ ትችላላችሁ። Line ኡን color ኡን ከፈለጋችሁ ቢጫ ነበር ቀይ ማድረግ ትችላላችሁ። የፈለጋችሁትን ወፍራም እንዲሆን ከፈለጋችሁ line ኡን ወፍራም ማድረግ ትችላላችሁ። ሌላው ደግሞ ጽሁፍ ምናምን መጻፍ ከፈለጋችሁ ለምሳሌ line ኡ እዚህ ጋር ነዋ። ይሄን እንዲያመለክትልኝ ከፈለኩ ይሄን candle ይሄኛው fair value gap አለ ለማለት ከፈለኩ መጻፍ ትችላላችሁ line ኡ ላይ እንዲጠቁምላችሁ የምትፈልጉትን ነገር ማለት ነው። ስለዚህ ይሄኛው line አሁን fair value gap ብዬ እጽፍበታለሁ ማለት ነው። ስለዚህ እነዛ ለማድረግ line ኡን ከነካችሁ በኋላ እቺ polygon ምልክት አለች፣ setting ናት፣ ትነኳታላችሁ። ከዛ text የሚለው ጋር ትሄዳላችሁ። Text ላይ የምትፈልጉትን ትጽፋላችሁ ማለት ነው። ያ line እንዲናገር የምትፈልጉት ወይም ያን line ስታዩት እንዲያስታውሳችሁ የምትፈልጉትን ነገር ትጽፋላችሁ ማለት ነው። ስለዚህ ነው fair value gap እንዲሆንልኝ ከፈለኩ FVG ልበለው በአጭሩ ማለት ነው። Fair value gap። ከዛ እንደምታዩት fair value gap ብሎ ጽፎልኛል line ኡ መሀል ላይ ማለት ነው። ቦታው መቀየር ትችላላችሁ። እዚህ ጋር center የነበረውን left ብታደርጉት በዚህ በኩል ይወስዷል፣ right ብታደርጉት ደግሞ በዛ በኩል ይጽፍላችኋል ማለት ነው። ስለዚህ እንደፈለጋችሁ edit ማድረግ ትችላላችሁ። እሱን bold ማድረግ ትችላላችሁ። ስለዚህ እንደዚህ edit ማድረግ ትችላላችሁ። ብዙ ነገሮች አሉት edit ማድረጊያ። Style ውስጥ ከፈለጋችሁ ማስቀጠል ትችላላችሁ። Line ኡ እንዲቀጥል ከፈለጋችሁ ይኸው ወደዚህ ይቀጥላል ማለት ነው። በዛ በኩል እዛው ባለበት ነው የሚሆነው። በዚህ በኩል ያለው ብቻ left line ስትሉት፣ extend right ስትሉ ደግሞ በዚህ በኩል ያለው ብቻ ይረዝምላችኋል ማለት ነው። ስለዚህ እንደዚህ edit ማድረግ ትችላላችሁ። ይሄን ከዛ edit ያደረጋችሁትን ደግሞ ሁሌ እንደዚህ edit ከምታደርጉ ደግሞ save አድርጋችሁ መምረጥ ትችላላችሁ ማለት ነው። ለምሳሌ ሁሌ fair value gap ብላችሁ ከምትጽፉበት አንዴ save ታደርጉትና fair value gap የሚለው ስትመርጡት ጽሁፍን ያመጣላችኋል ማለት ነው። ስለዚህ እንደዛ ለማድረግ እንደዚህ edit አድርጋችሁ ካስተካከላችሁ በኋላ template የሚለውን ትነካላችሁ። ከዛ save as ትሉታላችሁ፣ ስም ትሰጡታላችሁ ማለት ነው። ለምሳሌ አሁን fair value gap ነው ያልነው። ስለዚህ fair value gap ብላችሁ ትጽፋላችሁ ማለት ነው። እኔ already save ስላደረኩት አለኝ፣ ወይም FVG ብላችሁ save ማድረግ ትችላላችሁ ማለት ነው። ከዛ save ካደረጋችሁት በኋላ okay ብላችሁ ትወጣላችሁ። ከዛ save ያደረጋችሁት ደግሞ የምታገኙት እዚህ ጋር ነው። አራት box ኦች ያሉበት እዚህ ጋር template የምትለዋለች። እሱን ስነካት save ያደረጋችሁት ያመጣላችኋል ማለት ነው። ያው እኔ fair value gap ወይም FVG ብዬ save ያደረኩት አለ እዚህ ጋር ራሴ save ያደረኩት ማለት ነው። ይኸው እንደዚህ ነው edit አድርጌ save ያደረኩት ማለት ነው። ስለዚህ save ያደረጋችሁትን መርጣችሁ ብቻ በመንካት እዚህ ላይ መርጣችሁ በመንካት ማምጣት ትችላላችሁ ማለት ነው። ሁሌ 10 edit ከማድረግ አንዴ save ታደርጉትና ያመጣላችኋል ማለት ነው። Line ኡን select ስታደርጉ ይሄ tab ያመጣላችኋል። ስለዚህ እዚህ ጋር እንዳሳያችሁ አራት box ያላት ጋር ስትነኩ ያመጣላችኋል። ይሄ ለሁሉም ነው፣ ለ line ብቻ ሳይሆን ሌሎች tool ኦችም የተለያዩ tool ኦች አሉ። እዚህ ውስጥ እንዳሳያችሁ ለሁሉም ነው። እንደዚህ save እያደረጋችሁ ነው። አራት ማዕዘንን ብትስሉ circle ምናምን ብታደረጉ ለሁሉም save የምታደርጉት እንዳሁኑ ነው። Object ኡን select ታደርጋላችሁ፣ setting ውስጥ ገብታችሁ save ታደርጋላችሁ፣ template ውስጥ ገብታችሁ ማለት ነው። ከዛ እዚህ ውስጥ ያመጣላችኋል፣ መምረጥ ነው ማለት ነው። ስለዚህ save የምታደርጉት እንደዚህ ነው። ይሄ line ነው፣ እንደፈለጋችሁ draw ለማድረግ የምትጠቀሙበት ነው line። ሌላው ደግሞ እዚህ ጋር Fibonacci የሚባል አለ። ይሄ Fibonacci I think part 3 ላይ equilibrium ብዬ አምጥቼላችኋለሁ፣ በሱ አስተምራችኋለሁ በደንብ። ግን አሁን edit የምናደርገው ነገር አለ እንዲጠቅምን። ስለዚህ Fibonacci የሚለውን ትመርጣላችሁ። ከዛ screen ኡ ላይ እንዲቁጭ ታደርጉታላችሁ ማለት ነው። ይሄ አሁን እኔ ጋር edit የተደረገው ነው፣ እናንተ ጋር ሌላ አይነት ነው የሚያመጣው። እሱን ላሳያችሁ።
እናንተ ጋር አሁን Fibonacci መርጣችሁ ታስቀምጡ screen ኑ ላይ እንደዚህ ነው የሚያመጣላችሁ። ይሄ የራሱ የ default ነው፣ የ TradingView የሚያመጣላችሁ ነው። ስለዚህ ይህን እኛ edit እናደርጓለን ማለት ነው። ለእኛ ይሄ አይደለም የሚያስፈልገን፣ equilibrium በሚለው ቅድም እኔ drag ባደረኩት በመጀመሪያው በሱ ነው የምንጠቀመው። ስለዚህ ወደ እሱ ለመቀየር select አድርጉት Fibonacci ያችሁን። ከዛ setting ውስጥ ትገባላችሁ። ከዛ setting ውስጥ ከገባችሁ በኋላ 0፣ 1 እና 0.5 የሚለውን ብቻ ትታችሁ እንዳለ ታጠፉታላችሁ ማለት ነው። ይህን ሳይቀር trend line የሚለውን ታጠፉታላችሁ፣ ዜሮን ትተዋታላችሁ፣ ሌሎቹን one ም እንተዋለን፣ ሌሎቹን እናጠፋቸዋለን፣ እነዚህንም እናጠፋቸዋለን። 0.5 አስቀረተን። ስለዚህ ሶስቱ ብቻ ናቸው የሚቀሩት። ከታችም ይጠፋሉ። Price፣ levels የሚለው፣ background፣ ስለዚህ እንዳለ ታጠፋላችሁ። ምንም የሚበራ ነገር አይኖርም ማለት ነው። ስለዚህ ይህን ከጨረሳችሁ በኋላ okay ትሉታላችሁ። ስለዚህ ይኸው እንደዚህ ያመጣላችሁ ማለት ነው። እንደ ቅድሙ ይህን ነው የምንጠቀመው እኛ፣ ያኛውን አንጠቀምም። ይሄኛው Fibonacci ነው፣ ያኛ equilibrium ብለን የምንጠራት ይቺን ነው ማለት ነው። ስለዚህ ይህን ደግሞ save ማድረግ ትችላላችሁ ከፈለጋችሁ፣ ያኛው እንዳይመጣባችሁ። ልክ እንዳሁኑ setting ውስጥ እንመለሳለን ወደ ቅድሙ ቦታ። እንዲህ አጥፍታችሁ ከጨረሳችሁ በኋላ፣ የሚበራውን ካበራችሁ በኋላ template ውስጥ እንደ ቅድሙ አንድ ነው save አደራረግ ለሁሉም፣ save as ትላላችሁ፣ save ታደርጉታላችሁ ማለት ነው። ይሄ equilibrium ብለን ነው የምንጠቀመው ብያችኋለሁ። ዝም ብላችሁ equ ብላችሁ save አድርጉት ከፈለጋችሁ equilibrium ብላችሁ በተመቻችሁ name አድርጋችሁት save አድርጉት። ከዛ save ትሉታላችሁ ማለት ነው ጨረሳችሁ በኋላ። ከዛ ደግሞ እንደገና እሱን save ካደረጋችሁ በኋላ template ውስጥ ትገባላችሁ፣ apply default ትሉታላችሁ። ይህንንም save እንዲያደርግላችሁ ማለት ነው። ከዛ በኋላ እንደገና template ትገባላችሁ፣ save as ትሉታላችሁ። ከዛ ይሄ default የራሱ ነው። ስለዚህ default ብላችሁ ጻፉና save አድርጉት እሱ ነው። ከዛ በኋላ save አድርጋችሁ ከጨረሳችሁ በኋላ አሁን default ኡ ላይ ነው። ስለዚህ save ካደረጋችሁ በኋላ እዚህ ውስጥ ነው የሚያመጣላችሁ ብያለሁ። Template ኡን ትነካላችሁ። ስለዚህ አሁን default ላይ ነው ያለው። ስለዚህ አሁን የምንፈልገው equ እንዲያመጣልን equ ነካዋለሁ። ስለዚህ ወደ equilibrium ቀየረው ማለት ነው። ወደ default ከፈለጋችሁ ደግሞ default ትመርጡለታላችሁ save ያደረጋችሁት። ስለዚህ ወደ default ይመልሰዋል ማለት ነው። ስለዚህ save ማድረግ ያው እንደዚህ ይጠቅማል። በቃ አንዳንዴ edit ላለማድረግ አስሬ ገብታችሁ አንዴ save ታደርጉትና በቃ መቀየር ብቻ ነው፣ እዚህ ጋር select እያደረጋችሁ ማለት ነው። ስለዚህ አጠቃቀሙ ምናምን በ part 3 ላይ እንዳልኳችሁ እንማረዋለን። አሁን edit እንድታደርጉት ብቻ ነው። እንደዚህ edit አድርጋችሁ save አድርጉት። አሁን ባሳያችሁ መንገድ እንጠቀምበታለን እንደዚህ አድርገን። Okay። ስለዚህ እናጥፋው፣ ይህንንም እናጥፋቸው። ሌላው እዚህ ጋር ቀጣይ ደግሞ የተለያዩ እንትኖች ናቸው። ይሄኛው pattern ምናምን በ pattern trade የሚያደርጉ trader ኦች አሉ። Higher high ሰራ፣ lower low ሰራ ምናምን እያሉ trade የሚያደርጉ አሉ። ለእነሱ ነው የሚጠቅመው፣ ለእኛ ብዙም አንጠቀምበትም። የኛው head shoulder ምናምን የምናሰምርባቸው ናቸው። ይህ ብዙም አይጠቅመንም። ዝም ብላችሁ መሞከር ትችላላችሁ ከፈለጋችሁ drag እያደረጋችሁ መሞከር ነው። ይህም እንደዚህ እያደረገላችሁ መሳያ መንገድ ነው። ሌላ ምንም አዲስ ነገር የለውም። ስለዚህ ከፈለጋችሁት ዝም ብላችሁ ማየት ትችላላችሁ፣ እያመጣችሁ drag እያደረጋችሁ። ያው እኛ እንጠቀምበትም ይሄን። እሺ፣ ቀጣይ ደግሞ long position እና short position፣ እነዚህን በ beginners part 1 ላይ አሳይቻችኋለሁ። Long position ማለት buy ስንገባ፣ short position ደግሞ sell ስንገባ ነው ብያችኋለሁ። ስለዚህ long position እና short position እነዚህ ለማሳየት ነው የሚጠቅመን። ለምሳሌ እዚህ ጋር trade ገብታችሁ ከሆነ፣ እዚህ ጋር ከሆነ የገባችሁት፣ እዚህ ጋር ገብቼ እዚህ ጋር ወጣሁ ለማለት ለማሳየት፣ ወይም ደግሞ የገባችሁትን trade ስንት risk to reward ratio እንዳገኛችሁ ለማወቅ ይጠቅማችኋል ማለት ነው። ስለዚህ አምጥቼው ላሳያችሁ። ለምሳሌ long position buy ገባን እንበል፣ እዚህ ጋር buy ገባን እንበል። ስለዚህ የገባችሁበት ቦታ የምታሳዩት በየትኛው ነው? በመሀለኛው መስመር፣ በአረንጓዴውና በቀዩ መሀል ያለው ነጭ መስመር አለች እዚህ ጋር መሀል ላይ ማለት ነው። በአረንጓዴውና በቀዩ መሀል ያለችው መስመር በእሱ ነው የገባንበት ቦታ የምናሳየው። ይሄ ቀዩ stop loss ኣችን ነው። Stop loss ኣችን እዚህ ጋር ነበር ለማለት ነው። ለምሳሌ stop loss እዚህ ጋር ካረኩት፣ እዚህ ጋር ከሆነ የገባሁት stop loss ኤ እዚህ ጋር አረኩት እንበል። ከዛ take profit ኤ ደግሞ እዚህ ጋር አረኩት እንበል። ስለዚህ ምን ማለት ነው? አንድ ለሚያየው trade፣ ስለዚህ trader እዚህ ጋር ገብቶ ነበር፣ stop loss ኡ እዚህ ጋር ነበር፣ take profit ኡ ደግሞ እዚህ ጋር ነበር ብላችሁ ለመረዳት ማለት ነው። ስለዚህ ቀላል ነው ለመረዳትም ለማስረዳትም፣ አይታችሁ ብቻ መረዳት ትችላላችሁ ምን አይነት trade እንደገባ ማለት ነው። ስለዚህ አሁን stop loss ኡ እዚህ ከታች ከሆነ buy ነው የገባው ማለት ነው። ይሄ stop loss ኡ ከላይ ከሆነ ደግሞ sell ነው የገባው ማለት ነው።
እና ሌላው ደግሞ risk to reward ratio ዎችን ያሳያችኋል ብያችሁ ነበር። ይኸው risk to reward ratio ከታች 3.09፣ risk ያደረጋችሁት ስንት እጥፍ ነው ያገኛችሁት የሚለውን ነው የሚያሳያችሁ። Risk ያደረግናት እቺ ናት ቀይዋ ከዚህ እስከዚህ፣ ትርፋችን ደግሞ ከዚህ እስከዚህ ነው። ስለዚህ risk ያደረግነውን 3 እጥፍ ነው ያገኘነው ማለት ነው። እዚህ ድረስ ብናተርፍ ኖሮ፣ እዚህ ጋር ገብተን እዚህ ጋር ብናተርፍ ኖሮ 3 እጥፍ፣ risk ያደረግነው 3 እጥፍ ነው ያገኘነው ማለት ነው። Risk to reward ratio አስተምሬያችኋለሁ። እሱን beginners part 1 ላይ የምናገኘውን እጥፍ ነው risk የምናደርገውን እጥፍ ማለት ነው። ስለዚህ ለ long ይሄ ነው። ይሄኛው ያው እዚህ ጋር ቢገባ ኖሮ አልደረሰም፣ ተመልሷል። Stop loss ን የነካው እዚህ ጋር ቢገባ ኖሮ፣ ስለዚህ የኪሳራ ነው ማለት ነው። Okay, short position ደግሞ ላሳያችሁ። Short position ደግሞ ያው sell ስንገባ ነው ብያችኋለሁ። Sell ስንገባ stop loss ከላይ ነው የሚሆነው። ስለዚህ stop loss አሁን እዚህ ጋር ነበር እንበል፣ take profit ኤ ደግሞ እዚህ ጋር ነበር እንበል። ከዛ እዚህ ጋር ገባሁ። የምንገባበት ቦታ የምናሳየው በመሀል ላይ ነው ብያችኋለሁ። በሰማያዊና በቀዩ መሀል ላይ መለያ መሀል ላይ ያለችው ነጯ መስመር እሱ የምንገባበት ቦታ ነው የምናሳየው። ስለዚህ የገባንበት ቦታ የምናሳየው በእሱ ነው። እሱን የገባንበት ቦታው ላይ በማድረግ ማለት ነው። እዚህ ጋር ከሆነ የገባነው እሱ ጋር ማድረግ ነው ማለት ነው መስመሯን። ከዛ እዚህ ጋር ገባን፣ stop loss ኣችን እዚህ ጋር ነበር፣ take profit ኣችን እዚህ ጋር ነበር እንላለን። Market ኡ ያው ወደ ታች ወርዷል። ስለዚህ take profit ኣችን ነክቷል እዚህ ጋር። ስለዚህ ስንት ነው risk to reward ratio ኣችን? 4። Risk ያደረግነውን 4 እጥፍ ነው ያገኘነው ማለት ነው። እዚህ ጋር ተርፈን ቢሆን ኖሮ risk ያደረግነውን 4 እጥፍ፣ risk ያደረግነው 4 እጥፍ ነው ያገኘነው risk to reward ratio ኣችን ማለት ነው። ለዚህ የገባነውን trade ምናምን ለማሳየት ነው፣ ሌላ ነገር አይደለም። ያው risk to reward ratio ኣችሁንም ለማወቅ ከፈለጋችሁ የገባችሁበት ቦታ የምታውቁት ከሆነ እሱ ላይ ታረጉታላችሁ። እቺ የመሀለኛው መስመር stop loss ኣችሁ የቱ ጋር እንደነበር ቁጭ ታረጉታላችሁ። ከዛ take profit ኣችሁም የቱ ጋር እንደነበር ታስቀምጣላችሁ። ከዛ ስንት risk to reward ratio እንዳገኛችሁ ያሳያችኋል። ለሌላም ሰው የገባችሁትን trade ለማሳየት ከፈለጋችሁ ያው እንደዚህ ብታረጉት አንድ trader ይረዳችኋል ማለት ነው። የቱ ጋር ገብታችሁ የቱ ጋር እንደወጣችሁ፣ የቱ ጋር stop loss ኣችሁ እንዳረጋችሁ፣ የቱ ጋር take profit ኣችሁ እንዳረጋችሁ አይታችሁ መረዳት ትችላላችሁ ማለት ነው። ለዚህ ነው የሚጠቅመው ይሄ። ስለዚህ እንዳለታቸው። Okay፣ ሌላው ደግሞ እዚህ ጋር የተለያዩ tool ኦች አሉ። Arrow፣ rectangle፣ circle ምናምን የተለያዩ ምልክቶች ምናምን አሉላችሁ። እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። እነዚህ የተለያዩ shape ኦች ናቸው ያሉት እዚህ ጋር rectangle፣ የተለያዩ ነገሮች አሉላችሁ። ስለዚህ እነሱን እያነሳችሁ መጠቀም ለምትፈልጉት ነገር ማለት ነው፣ ወይም እንዲገልጽላችሁ ለምትፈልጉት ነገር መጠቀም ትችላላችሁ። ሌላ ነገር የለውም። ከዛ ቀጣይ ደግሞ text ደግሞ ያው text ጽሁፍ add ለማድረግ ነው። Screen ኡ ላይ እዚህ chart ኡ ላይ የፈለጋችሁትን መጻፍ ትችላላችሁ እዚህ ጋር ማለት ነው። Okay፣ እነዚህ እንዳለታቸው። ሌላው ደግሞ emoji ምናምን ነው። ይህም ከፈለጋችሁ መጠቀም ትችላላችሁ። ያው ብዙም አይጠቅምም አብዛኛው ነገር emoji ምናምን ምንም አያደርግልንም፣ የምንጠቀምበት ነገር የለም። ያው ዝም ብላችሁ መጠቀም ከፈለጋችሁ ትጠቀማላችሁ። እዚህ ጋር ደግሞ measuring tool ነው፣ ትነኩታላችሁ፣ measure ያደርግላችኋል። አሁን ከዚህ እስከዚህ ያለውን measure አድርግልኝ ብለው ያጠፋሁት ከዚህ እስከዚህ ያለውን ብለው እዚህ ጋር ጽሁፍ ያመጣላችኋል። ስንት ነው ያለው? ከዚህ እስከዚህ ያለው 70 candle ኦች አሉ። የስንት ቀን ነው chart ኡ? የ4 ቀን ነው። 4 ቀን ከ20 ሰዓት፣ በ4 ቀን ከ20 ሰዓት ውስጥ የነበረ እንትን ነው የተፈጠሩ candle ኦች ናቸው እነዚህ። ከዛ እስከዚህ እስካሰመርኩባቸው ማለት ነው። ስንት አለ? 73 candle ኦች አሉ ማለት ነው። ከስር እዚህ ጋር ይጽፍላችኋል 73 bars and 4 day 22 hours ይላችኋል። ስለዚህ እሱን ለማወቅ ነው። ከዚህ እስከዚህ ያለው ስንት candlestick ኦች አሉ፣ የስንት ቀን chart ነው ይሄ ከዚህ እስከዚህ ያለው የሚለውን ለማወቅ ነው የሚረዳችሁ። ያው እኛ አንጠቀምበትም። Okay፣ ከዛ መቀጠል ደግሞ ይሄ plus ይሄ zoom in እና zoom out ለማድረግ ነው። የፈለጋችሁ ቦታ መርጣችሁ zoom in ያደርግላችኋል በደንብ። ስለዚህ ለእሱ ነው የምንጠቀምበት። ከዛ zoom out እናድርገው መልስ ወደ ቦታው። Okay፣ ከዛ እዚህ በኋላ ያሉት ያው ብዙም አይጠቅማችሁም። እዚህ ጋር delete የሚለው ያመጣችሁትን እንትን እንድትደልቱ ነው። ለምሳሌ ብዙ አይነት drawing ኦች ልትሰሩ ትችላላችሁ እዚህ ጋር። ስለዚህ ብዙ ነገር ካለና ተራ ተራ መደለት ከሰለቻችሁ እንዳለ ለመደለት ከፈለጋችሁ እዚህ delete ጋር ትመጣላችሁ፣ ቀስቷን ትነካላችሁ። ስንት ነው ያለው? ሁለት ነው draw ያደረግነው። አሁን Draw ያደርጋችሁትን መጠን ብዛት እንዳለ እዚህ ጋር ይነግራችኋል። ስለዚህ ሪሙቭ ቱ ድሮዊንግ ስንለው እንዳለ ያስወግዳችኋል ማለት ነው። ስለዚህ ለእሱ ነው የሚጠቀመው። እዚህ ጋር ደግሞ እንደዚህ በአጭሩ shortcut እንዲያመጣላችሁ ከፈለጋችሁ፣ እነዚህ line ኦች ምናምን እዛ ጋር ከመግባት እዚህ ጋር በአጭሩ እንዲያመጣላችሁ ከፈለጋችሁ የምትፈልጉት tool ጋር ትሄዳላችሁ። ከዛ ሄዳችሁ star ማድረግ ነው። Star ስታደርጓት እንደምታዩት ይመጣል። Star ዋ ስጠፋ ትጠፋለች ማለት ነው። ስለዚህ star ማድረግ ነው የምትፈልጉትን እንትን tool ማለት ነው። Fibonacci ም ጋር ይሁን እንዳለ ስታጠፉት ይጠፋል፣ ስታብሩት ይመጣል ማለት ነው። የምትፈልጉት tool ጋር ታደርጉና star ዋን ማብራት ነው። ለሁሉም star አላቸው። ስለዚህ star ዋን ማብራት ነው። እዚህ ጋር በ shortcut ያመጣላችኋል ነው የምትፈልጉትን መርጣችሁ ማለት ነው። ስለዚህ tool ኦቹ ይህን ይመስላሉ። I think በቃ የቀረ ነገር የለም፣ እንዳለ አይታችኋል። ደግሞ በ PC ከፈለጋችሁ ይሄ search አድርገን ነው፣ በኦንላይን ነው፣ website ላይ ገብተን የ TradingView ላይ ነው። Application ኑ መጫን ከፈለጋችሁ እዚህ ጋር account ኣችሁ ጋር ትሄዳላችሁ። ከዛ get desktop app የሚል አለ፣ app የሚል አለ። እሱን ስትነኩት download ያደርግላችኋል TradingView application ለ PC ማለት ነው። በስልክም ደግሞ አጠቃቀሙ እንደዚህ ነው፣ አንድ ነው። እዛ ላይ በ application ነው የምናየው። Application እንጭናለን በስልክ። አጠቃቀሙ እንዳለ ነገሩ እዚህ ጋር ያሉት ነገሮች እንዳለ እሱ ጋር አሉ። አጠቃቀሙም እንደዛ ነው። Save የምናደርገው tool ኦች የምንጠቀምበት መንገድ ሁሉ ነገሩ ተመሳሳይ ነው፣ አንድ ነው፣ ምንም ልዩነት የለውም። ያኛው application ጭነን ነው የምናየው። ስለዚህ አሁን ቀጣይ እሱ የምናየው ይሆናል። በ PC ይህን ይመስላል። Okay guys፣ TradingView ደግሞ በስልክ መጀመሪያ Play Store ላይ ገብታችሁ TradingView app ኡን መጫን አለባችሁ። ስለዚህ TradingView ብላችሁ search ታደርጋላችሁ። TradingView ብላችሁ search ካረጋችሁ በኋላ ይመጣላችኋል። ይኸው ሁለተኛው እዚህ ጋር ያለው TradingView። ስለዚህ እኔ already install አድርጌዋለሁ። ስለዚህ እናንተ install ማድረግ አለባችሁ። ይህን ትጭናላችሁ ማለት ነው TradingView። ከዛ እሱን ከጫናችሁ በኋላ application ኑ ያመጣላችኋል። TradingView ብሎ ትገባላችሁ እሱ ላይ። ከዛ ሜኑ ላይ ትገባላችሁ። ከዛ account ካልከፈታችሁ መክፈት አለባችሁ። Account ትከፍታላችሁ። ከዛ account ኣችሁን በኢሜይል ምናምን ከከፈታችሁ በኋላ ወደዚህ ትመለሳላችሁ። እዚህ ጋር ከታች አሉላችሁ watch list፣ chart፣ explore ምናምን የሚሏችሁ ሶስት መስመር ያለበት ሜኑ የሚለው ጋር እሱ ጋር ነው account የምከፍቱት ማለት ነው። ስለዚህ watch list ጋር እንሄዳለን። የመጀመሪያው watch list ጋር ምንድነው የምንፈልጋቸውን pair ኦች እዚህ ጋር የምናመጣበት ነው የፈለግነው። ለምሳሌ እኔ እዚህ ጋር ያመጣኋቸው EURUSD፣ XAUUSD፣ DXY NS 100፣ GBPUSD፣ US 500 እነዚህም pair ኦች አምጥቻቸዋለሁ መፈልጋቸውን ራሴ ማለት ነው። እዚህ ለማምጣት እዚህ ጋር add symbol የሚለውን ትነካላችሁ። ከዛ search ማድረግ ነው እዚህ ጋር የምትፈልጉትን pair ማለት ነው። ለምሳሌ US 30 ብላችሁ search ማድረግ ትችላላችሁ። I think አሁን አላመጣ ብሎኛል። አንዳንዴ ያስቸግራል በስልኩ ላይ እንደዚህ ለማምጣት። አላመጣለኝም። ስለዚህ እዚህ ጋር ያመጣላችኋል፣ ትመርጣላችሁ ማለት ነው። ግን አንዳንዴ ደግሞ የምመርጡት pair ብዙ አይነት ያመጣላችኋል። ራሱ ለምሳሌ EURUSD ብላችሁ የ EURUSD በብዙ አይነት broker ኦች በሚያቀርቡት ያመጣላችኋል ማለት ነው። ስለዚህ chart ኦቹ ላይመሳሰሉ ይችላል። Movement ኣቸው የሆነ የሚለያይ ቦታ ሊኖራቸው ይችላል እያንዳንዱ ማለት ነው። Search ስታደርጉ የሚያመጣላችሁ ማለት ነው። ስለዚህ chart ኦቹን እያስተያያችሁ ከ MT5 ጋር ካለው ጋር እያስተያያችሁ እንትን ማለት ትችላላችሁ ማለት ነው። የትኛው ትክክለኛ እንደሆነ ማወቅ ትችላላችሁ ማለት ነው። እኔ በብዛት የምጠቀመው I think Prestone ምናምን የሚል አለ፣ ከስር ያመጣላችኋል። Pair ኡ ከመጣ በኋላ ከስር የ broker ኦችን ስም ያመጣላችኋል። እዚህ Prestone ነው ምናምን የሚል መሰለኝ፣ I think እርግጠኛ የለውም ስሙ። የእነሱን ነው የምጠቀመው እኔ። የራሳችሁ መሞከር ትችላላችሁ። የተለያዩ አይነት ያመጡላችኋል። መርጣችሁ chart ኡን ታዩታላችሁ። ከ MT5 ጋር ማስተያየት ነው፣ አንድ አይነት ተመሳሳይ መሆኑ chart ኡ ማለት ነው። ስለዚህ እሱን ካስተያያችሁ በኋላ ያው እሱ መጠቀም ትችላላችሁ ማለት ነው። ከዛ እዚህ ጋር ካመጣችኋቸው በኋላ የፈለጋችሁት መርጣችሁ chart ማየት ትችላላችሁ ማለት ነው። ስለዚህ ለምሳሌ US 500 እንንካ። ከዛ እንደዚህ ያመጣላችኋል። Trade የሚለውን ትነካላችሁ። ይህን X እንበለው። ከዛ ይሄ የ US 500 chart ኡን አመጣለን ማለት ነው። በዚህ በኩል ቁጥሩ ጋር ባለው ወደ ላይ ወደ ታች እያደረጋችሁ ርዝመቱን መጨመር ማሳጠር ትችላላችሁ። Zoom ማድረግ ትችላላችሁ ከፈለጋችሁ።
እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። አጠቃቀሙ ልክ እንደ እንትን ነው። በ PC ላይ እንዳሳየኋችሁ አንድ ነው፣ ተመሳሳይ ነው፣ ብዙም ልዩነት የለውም። Tool ኦች ምናምን የምታገኙት እዚህ ጋር ነው። የእርሳስ ምልክት ያለበትን ስትነኩ tool ኦች ያመጡላችኋል። በ PC ላይ ያሳየኋችሁ tool ኦች እነዚህ trend line፣ horizontal፣ Fibonacci ምናምን እንዳለ tool ኦች አሉላችሁ። እነሱን መምረጥ ትችላላችሁ ማለት ነው። Tool ኦቹ በዚህ ነው የምመርጡት፣ እዚህ ጋር ባለው የእርሳስ ምልክት ባላት ማለት ነው። በእሷ ትመርጣላችሁ። Okay፣ አንዳንድ setting ኦችም አሉላችሁ እዚህ ጋር ከፈለጋችሁ እዚህ ሶስት ነጠብጣብ ጋር ሄዳችሁ ማስተካከል የምትፈልጉት ነገር ካለ ማስተካከል ትችላላችሁ እንጂ ተመሳሳይ ነው። ሁሉም ነገሩ አንድ ነው። በ PC ላይ እንዳሳየኋችሁ አጠቃቀሙ ምናምን PC ላይ more በግልጽ አሳይቻችኋለሁ። እዚህ ጋር ያ ነው። እዚህ ጋር ትነካላችሁ፣ የፈለጋችሁትን ትመርጣላችሁ። ከዛ እዚህ ጋር ቁጭ ማድረግ ነው። ይህ ቁጭ አድርግ ነው። ከዛ save የምታደርጉት አሳይቻችኋለሁ። እዛ ላይ በ setting አለ፣ እሱ ውስጥ ገብታችሁ ነው እዚህ ጋር በ PC ላይ ማለት ነው። በዚህኛው ደግሞ ሶስት ነጠብጣቡን ነክታችሁ ከዛ በኋላ ያመጣላችኋል። እንደዚህ template ብለን ነበር የገባነው። ስለዚህ template ላይ ምንድነው የመረጣችሁ save ያደረጋችሁት ካለ ነው። ስለዚህ setting ውስጥ እንገባለን። ከዛ setting ውስጥ ምንድነው text add ማድረግ ከፈለጋችሁ fair value gap ሊሆን ይችላል። Color ኡንም የ text ኡን ፈለጋችሁ edit ታደርጋላችሁ። ከዛ እንደገና ወደ ታች ሶስት ነጠብጣብ ጋር ትሄዳላችሁ። ከዛ save as ትሉታላችሁ። Save ታደርጋላችሁ ማለት ነው። በ PC ው ላይ እንዳሳየኋችሁ አጠቃቀሙ more በ PC ው ላይ ባሳየሁት በእሱ ላይ ብታዩት ይሻላል። እሱ ላይ more በደንብ አብራርቼ አሳይቻችኋለሁ። ስለዚህ ይህም እንደዚህ ነው የምትጠቀሙት። Save ለማድረግ እዚህ ጋር ነው ሶስት ነጠብጣብ ጋር ማለት ነው። ስለዚህ okay ትሉታላችሁ save ካደረጋችሁ በኋላ ማለት ነው። ስለዚህ ይሄው ጽሁፉን አመጣ። Fair value gap ብለን ያስቀመጥነውን አምጥቶልናል። ስለዚህ save ያደረጋችሁ ደግሞ የቱ ጋር ነው የምታገኙት? ልክ እንደ PC ው እዚህ ጋር ነው አራት box ያለበት፣ እሷን select ስታደርጉት save ያደረጋችኋቸው ዝርዝሮች ያመጡላችኋል። መምረጥ ነው ማለት ነው። ስለዚህ ይህም እንደዛው ነው፣ አንድ ተመሳሳይ ነው። ከ PC ጋር ካለው እንትን አንድ ናቸው። ያው ቦታ አቀማመጡ ነው። PC ላይ እዚህ ጋር ድርድር አድርጎ ነው የሚያስቀምጥላችሁ። እዚህ ጋር የእርሳስ ምልክቷ ላይ ገብታችሁ ነው tool ኦችን መርጦት ማለት ነው። ስለዚህ ይሄ ነው በቃ ብዙም እንትን የለውም። More አጠቃቀሙን በ PC ላይ ያለውን እሱን እዩት ብዬ እመክራችኋለሁ። እዛ ላይ more ግልጽ ይሆንላችኋል አጠቃቀሙን። ስለዚህ እንደዚህ ነው የምታዩት። እዚህ ጋር ደግሞ መቀየር ትችላላችሁ የምታዩትን chart ማለት ነው። እዚህ ጋር US 500 የሚል አለ ከታች። እሱን ወደ ላይ ስታደርጉት ቀጣዩን ያመጣላችኋል፣ ሌላ ያስመረጣችኋል ማለት ነው የተለያዩ pair ኦች። ስለዚህ በዚህ ጋር እየቀያየራችሁ መምረጥ ትችላላችሁ ማለት ነው። Save ያደረጋችኋቸውም እዚህ ጋር ያመጣላችኋል። ስለዚህ መምረጥ ትችላላችሁ። እዚህ ጋር time frame ነው 15 minute የሚለው፣ የፈለጋችሁትን time frame ትመርጣላችሁ። 15 minute ይሁን 4 hour ይሁን የፈለጋችሁትን በዚህ ትመርጣላችሁ ማለት ነው። ስለዚህ ይህን ይመስላል። ሌላ አዲስ ነገር የለውም። More በደንብ አጠቃቀሙ ስለ tool ኦቹ እንዴት edit እንደምናደርግ ምናምን በ PC ያሳየሁት ላይ በሱ ላይ እዩት ማለት ነው። ከዚህ በፊት ያሳየሁት ላይ ማለት ነው። እሱ ላይ በደንብ እዩት፣ more ግልጽ ይሆንላችኋል ማለት ነው። ስለዚህ አጠቃቀሙ ይሄ ነው በስልክ ማለት ነው።
Okay guys፣ አሁን ደግሞ የምናየው news ኦችን ምን ላይ ነው የምናየው፣ እንዴት ነው የምናነበው የሚለውን ይሆናል። ስለዚህ news ኦች የምናየው Forex Factory ላይ ነው። ስለዚህ Forex Factory website ላይ እንገባለን ማለት ነው። ስለዚህ web browser ኣችሁ ላይ ሄዳችሁ forexfactory.com ብላችሁ search አድርጉ። Forex Factory፣ forexfactory.com ብላችሁ search ታደርጋላችሁ። ከዛ የመጀመሪያ website ይመጣላችኋል፣ Forex Factory ብሎ እሱ ላይ ትገባላችሁ። ከዛ ወደ እንደዚህ አይነት website ይወስዳችኋል። ይኸው news ኦቹ እዚህ ጋር ያመጣላችኋል ማለት ነው። ቀኑ ከላይ ያለ ዛሬ አፕሪል 23 ነው። ስለዚህ ዛሬ ላይ ያሉ news ኦች አፕሪል 23 ማክሰኞ ቀን Tuesday። ስለዚህ እነዚህ news ኦች ናቸው ማለት ነው በዛሬ ቀን ያሉት። በቀጣዩም ቀን እያለ ይቀጥላችኋል። ወደታች more ካላችሁት እዚህ ጋር ያለችዋን more ስትነኩ የሮብ ደግሞ ያመጣላችኋል ማለት ነው። በስልክም አንድ ነው፣ ተመሳሳይ ነው። እንደዚህ ነው የሚያመጣላችሁ፣ ልዩነት የለም። በስልክም አያችሁ በ PC ያው ነው። ዋናው web browser ኣችሁ ላይ ሄዳችሁ Forex Factory website ላይ መግባት ነው። ከዛ እንደዚህ ያመጣላችኋል። ይሁን news ኦች እዚህ ጋር አሉ። በቢጫ በቀይ folder ያሉ news ኦች አሉ። በቀይ ያሉት በጣም ትላልቅ news ኦች ወይም high effect ያላቸው market ኡ ላይ እንደዚህ አይነት news ኦች ናቸው። በቢጫ ያሉት ደግሞ መካከለኛ effect ያላቸው ናቸው ማለት ነው። ከዛ ደግሞ በብርቱካናማ color ያላቸው ደግሞ አሉ እንደዚህ አይነት። እነዚህ ደግሞ effect አላቸው ልክ እንደ ቀዮቹ፣ ግን እንደ ቀዮቹ ያክል ሳይሆን ያው ከቀዮቹ ትንሽ አነስ ያለ effect አላቸው ማለት ነው። እነሱም ትንሽ ከፍ ያሉ news ኦች ናቸው ማለት ነው ከቢጫዎቹ አንጻር። ስለዚህ ትንሽ news ኦች የትኞቹ ናቸው? ትንሽ impact ያላቸው ቢጫ፣ ከዛ ብርቱካናማ፣ ከዛ ትልቁ ቀይ ማለት ነው። እንደዛ ነው ባላቸው impact color ኡን ያስቀመጡት ማለት ነው። አንዳንድ ደግሞ ሙሉ ለሙሉ እንደዚህ አይነት silver color አለ። እነዚህ news ኦች ደግሞ እነዚህ folder ኦች ደግሞ ያመለክቱት ምንድን ነው? የባንክ holiday፣ የባንኮች በዓላት ምናምን ሲኖር ዝግ የሚሆኑበት ቀን በእነዚህ አይነት ነው የሚያሳያችሁ ማለት ነው። ስለዚህ እዚህ ጋር NZD የኔዘርላንድ ዶላር bank holiday ነው። ከዛ AUD አለ ደግሞ የአውስትራሊያን ዶላር bank holiday ነው። መች ነው የቀኑ? ሮብ። ስለዚህ የኔዘርላንድ chart ላይ ወይም pair ላይ ብትሄዱ market ኡ ይሄን ያክል movement አይኖረውም bank holiday ስለሆነ ማለት ነው። የአውስትራሊያን ዶላር pair ላይ ሄዳችሁ chart ኡ የምታየው movement አይኖረውም ማለት ነው በሮብ ቀን bank holiday ስለሆነ። ስለዚህ በ bank holiday ቀን እነዚህ bank holiday ያለባቸውን currency ዎች trade ማድረግ አይመከርም። በተለይ USD ላይ ደግሞ bank holiday ካለ ያው market ኡ በጣም affect ስለሚያደርገው በዛ ቀን volatile አይሆንም market ኡ። ስለዚህ ብዙ movement አይኖርም ማለት ነው። በእነዚህ አይነት ቀን trade መግባት አይመከርም። ሌሎች ደግሞ ትላልቅ news ኦች እዚህ ጋር I think በ USD ላይ የሉም። CPI እና NFP news ኦች እነሱ beginners part ኡ ላይ አሳይቻችኋለሁ ምን ማለት እንደሆኑ። እነዚህ ደግሞ ትላልቅ news ኦች ናቸው። በተለይ USD ላይ ሲሆኑ ነው more በጣም ትልቅ effect ያላቸው። እነዚህ የአውስትራሊያን ዶላር ነው። ስለዚህ የአውስትራሊያን ዶላር pair ላይ እሱ ላይ በጣም effect አለው ማለት ነው። ግን USD ላይ ሲሆን የ US ዶላር ላይ CPI ከወጣ ሙሉ ለሙሉ market ኡ አብዛኛውን affect ያደርገዋል የ US ዶላር። ስለዚህ የ US ዶላር ያሉ news ኦችን በደንብ more focus አድርጋችሁ መከታተል ያለባችሁ እነሱ ላይ ነው። የ USD ያለባችሁ news ኦች ለምሳሌ እዚህ ጋር አለ፣ በ red folder አለ፣ flash service PMI የሚሉ የ US news ኦች አሉ ማለት ነው። እነዚህ አሁን market ኡ ላይ effect ያመጣሉ። በደንብ እንቅስቃሴ ይኖራል። እነዚህ news ኦች በሚወጡበት ጊዜ red folder news ኦች በ USD ዶላር ላይ ሲወጡ market ኡ more movement ይኖረዋል ማለት ነው። ስለዚህ more መከታተል ያለባችሁ US ዶላር ላይ ያሉ news ኦች ነው። US ዶላር ላይ red folder news ኦች አሉ የሚሉት market ኡ ምክንያቱም በጣም volatile ይሆናል። Stop loss ኣችሁ ሊነካባችሁ ይችላል። ከነዚህ news ኦች ከወጡ ከ5 ደቂቃ በኋላ ወይ ከመውጣታቸው በፊት ነው trade መግባት ያለባችሁ ከገባችሁ ማለት ነው። እንጂ እንዲህ red folder news ኦች US ዶላር ላይ ሊወጡ ሲል መግባት አይመከርም። News ኦቹ እነዚህ ነው የምታዩቸው። ስለዚህ more focus የምታደርጉት እንደነገርኳችሁ red folder የሆኑ news ኦች ላይ በተለይ US ዶላር ላይ እነሱ ነው focus የምታደርጉት። News የሌለበት ቀንም አንዳንዴ ሊኖር ይችላል። ሙሉ ቀን news የማይኖርበት በቃ አንድ ወይ ሁለት ቢጫ folder news ኦች ብቻ ይኖራሉ። ሌላ የማይኖርበት ቀን አለ። እነዚህ አይነት ቀንም trade ማድረግ አይመከርም። Market ኡ movement አይኖረውም ብዙም። ስለዚህ ይህን ያክል ለ trade አይመችም እንደዚህ አይነት ቀንም። ስለዚህ trade ለማድረግ ለእኛ ለ ICT trader ኦች news ኦች መኖር አለባቸው ግዴታ። News ኦች ያስፈልጉናል market ኡ more volatile እንዲሆን ማለት ነው። ስለዚህ trade ስናደርግ እንግዲህ እያደረግን ወደፊት ስንጠቀም አብረን እያነበብን ነው። መጀመሪያ news ኦች ምን አሉ ምናምን የሚለውን አይተን ነው trade ከመግባታችን በፊት። ስለዚህ ከዚህ በኋላ ያሉትን trade ያው እያደረግን በተግባር ስለምናይ አብሬ ያው more እንለማመዳለን ማለት ነው። News ኦች እንዴት እንደምንጠቀማቸው እናያለን ማለት ነው። ስለዚህ Forex Factory ላይ እንደዚህ ነው እንግዲህ news ኦችን የምታዩት ማለት ነው። ይሄን ያክል detail ኡ ምናምን ምንም አያገባንም። ገብታችሁ ማየት ትችላላችሁ ከፈለጋችሁ ትነኩታላችሁ የምትፈልጉትን የታለ I think folder ኡ ያ የምትፈልጉትን የ news ላይ ሄዳችሁ folder ኡን ትነኩታላችሁ። ከዛ ፋይሉን ይከፍትላችኋል ማለት ነው። ስለ news ኡ detail ይከፍትላችኋል ማለት ነው። ስለዚህ ይሄ news ምንድን ነው? Flash manufacturing PMI ምንድን ነው measure የሚያደርገው? ምንድን ነው የሚለካው ይሄ ነገር?
ስለዚህ እዚህ ጋር ይገልጽላችኋል። Effect ኡ ምንድን ነው ይላችኋል። Actual greater than forecast is good for the currency፣ actual ኡ ከ forecast ኡ ከበለጠ ለ currency ው ጥሩ ነው፣ strength ያደርገዋል ይላል። ስለዚህ እንደዚህ አይነት እያለ why traders care፣ trader ኦች ለምንድን ነው ይህን news መከታተል ያለባቸው ብሎ ምክንያትም ይሰጣቸዋል። ይህንን እኛ አያገባንም። እኛ የምንፈልገው news አለ የለም፣ red folder ነው ምንድን ነው የሚለውን ብቻ ነው የምናየው እንጂ ይህን ያክል detail አያገባንም። News የሚወጣበትን ደግሞ እዚህ ጋር ያሳያችኋል። በአረንጓዴ፣ በቀይና በጥቁር ነው የሚያሳያችሁ። ስለዚህ አረንጓዴ ሲሆን ያው market ኡ ላይ አንዳንዴ ሊጨምርም ይችላል፣ movement ኡ ወደ ላይ ሊያስኬድ ይችላል፣ ወደ ታችም ሊያስኬድ ይችላል፣ አይታወቅም። እርግጠኛ መሆን አንችልም። ቀይም ከሆነ እንደዛ market ኡ movement ወደ ታች ሊያደርጉ ይችላል ወይ ወደ ላይ ሊያደርጉ ይችላል ማለት ነው። ስለዚህ አይታወቅም። እነዚህን እያያችሁ ብዙ ጊዜ trader ኦች የሚገቡ አሉ። አረንጓዴ ሲሆን sell ይሆናል ብለው፣ ወደ ታች ይወርዳል ብለው sell የሚገቡ አሉ። ቀይ ከሆነ news ኡ ደግሞ የወጣው እንትኑ value ይጨምራል ብለው buy የሚያደርጉ trader ኦች አሉ። ስለዚህም እኛ አያገባንም። News መኖሩ አለመኖሩም ብቻ ነው የምናየው። የምንገባበት ሰዓት ላይ ከ news ኡ እኩል እንዳንገባ ሰዓቱንም ማየት አለብን። በዚህ በኩል ሰዓት ያሳያችኋል ማለት ነው። ስለዚህ 10 ሰዓት ተኩል ይላል። 10 ሰዓት ተኩል ማለት 4 ሰዓት ተኩል ማለት ነው። 2 ሰዓት ይላል 8 ሰዓት፣ 3 ሰዓት ማለት 9 ሰዓት ተኩል እንደማለት ነው። ይህን ሰዓት አቀያየር ታውቁታላችሁ። 4 ሰዓት ማለት 10 ሰዓት ነው። 5 ሰዓት ማለት 11 ሰዓት ነው በእኛ ማለት ነው። ከሰዓት ነው PM ከሰዓት 5 ሰዓት 11 ሰዓት ከሰዓት፣ 4 ሰዓት ማለት ደግሞ 10 ሰዓት ከሰዓት ማለት ነው። 3 ሰዓት የሚሉም 9 ሰዓት ከሰዓት አካባቢ ነው። AM የሚሉ ደግሞ ጠዋት አካባቢ ናቸው። 11 ሰዓት ይላል። 11 ሰዓት I think 5 ሰዓት ነው። 5 ሰዓት ጠዋት ላይ እንደማለት ነው። 10 ሰዓት ማለት ደግሞ 4 ሰዓት ነው ጠዋት ማለት ነው። ስለዚህ ሰዓቶቹ እንደዚህ ነው እየቀየራችሁ በእኛ የምታዩት ማለት ነው። ስለዚህ ይህን ይመስላል እንግዲህ news የምታዩበት forex በዚህ ነው። በ Forex Factory ላይ detail ምናምን ምንም አያገባንም ብያችኋለሁ። ምንም ነገር ሌላ ነገር care አትስጡት። News መኖሩ አለመኖሩ ብቻ ነው check የምናደርግበት ነው ለእኛ፣ እሱ ነው የምንጠቀምበት። ሌላው ጉዳያችን የለም። ስለዚህ ይህን ይመስላል እንግዲህ news የምታዩበት። የያዙት website ኡ Forex Factory ይባላል። ስለዚህ more ትጠቀሙበታላችሁ news ለማየት። እንግዲህ ይህን ይመስላል የዛሬው ቪዲዮ። እንግዲህ እስካሁን ስለተከታተላችሁኝ አመሰግናለሁ። የዛሬው ቪዲዮ እንግዲህ more እንደጠቀማችሁ አስባለሁ። ስለዚህ በቀጣይ የምንማራቸው part ኦች ደግሞ በ part two ላይ በተለይ more በጣም practice የሚፈልጉ ናቸው። ስለዚህ ግዴታ practice ማድረግ አለባችሁ። ከዚህ በኋላ የምንማራቸውን ዝም ብላችሁ አየት አየት ብቻ አይሆንም። More trader መሆን ከፈለጋችሁ፣ አሪፍ ስኬታማ trader መሆን ከፈለጋችሁ እነዚህን ከዚህ በኋላ የምንማራቸውን ነገሮች more master ማድረግ አለባችሁ። እሱም ደግሞ በተግባር ነው። እኔ ማሳያችሁ ያው ለእውቀታችሁ ይጠቅማችኋል፣ እንዴት እንደምትጠቀሙት ምናምን። ከዛ በኋላ ያለው ግን በእናንተ ነው የሚወሰነው፣ በተግባራችሁ። More practice ባደረጋችሁ ቁጥር more ደግሞ ራሳችሁን more advance እያደረጋችሁ ትሄዳላችሁ ማለት ነው በእነዚህ ስትራቴጂዎች ላይ። ስለዚህ ከዚህ በኋላ ያሉትን በደንብ ብትከታተሏቸው፣ በደንብ master ብታደርጓቸው፣ ወይም በደንብ ደግሞ በተግባር ራሳችሁን እየፈተሻችሁ ብታዩባቸው አሪፍ ነው ብዬ አስባለሁ። ያው እኔም አንዳንድ challenge ኦችን እሰጣችኋለሁ ራሳችሁን እንድትፈትሹበት። Trade ኦች የምንገባቸው ይኖራሉ። እኔ የምገባቸውንም trade ኦች ማሳያችሁ ይሆናል። በቪዲዮም በፎቶም ቢሆን group ላይ እየለቀኩላችሁ አብረን የምናየው ይሆናል። እንግዲህ እስከምንጨርሰው ድረስ ይህን የ forex trading ከዚህ በኋላ ያለውትን በተለይ እንዳልኳችሁ በደንብ ተከታተሉ። እንግዲህ ሌላ እንግዲህ የ beginners part ጨርሰናል። አሁን intermediate እና advance part ላይ ነን። ከዚህ በኋላ ያሉትን አብረን የምንጨርስ ይሆናል። እስካሁን ስለተከታተላችሁኝ ደግሜ አመሰግናለሁ። መልካም ቀን።
Dave's Empire.